ሰላም ጤና ይስጥልን የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ፕሮግራማችን ልናደርሳችሁ የወደድነው በየጊዜው በየእለቱ እየተደጋገመ ከምንጠቀምባቸው ነገሮች ውስጥ አንዱ የእንጀራ ምጣድ ነው። ይህንንም የት ማግኘት እንደምትችሉ ልንጠቁማችሁ የካ አባዶ አካባቢ ሀበሻ ምጣድ ጋር ተገኝተናል። የተለያዩ የምጣድ አይነቶችን በምን ያህል ዋጋ እንዲሁም ደግሞ የኃይል ፍጆታቸው ምን ይመስላል የሚለውን ጠቅለል ያለ መረጃ የምናደርሳችሁ ይሆናል። ፕሮግራሙን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እንግዲህ ለተለያዩ ለቤት ውስጥ አገልግሎት የሚሆኑ የምጣድ አይነቶች እናንተ ጋር እንዳሉ ሰምተን እናንተን ለመቃኘት ነበር የመጣነው። ስለሱ ከመጀመራችን በፊት እስቲ ስምህንና የስራ ድርሻህን እንዲሁም ደግሞ አሁን የት እንደምንገኝ እንተዋወቅ።
እሺ፣ ስሜ ተስፋ ኃይሉ ይባላል። የሀበሻ ምጣድ ባለቤት ነኝ። በዚህ ስራ ወደ 11 አመት ሰርቻለሁ።
እንግዲህ በትንሹ እንደገለጽኩልህ ለቤት ግልጋሎት ከሚያገለግሉ ማቴሪያሎች ውስጥ አንዱ የእንጀራ ምጣድ ነውና እስቲ ምን አይነት ምጣዶችን የምትይዙት በትንሹ ጠቅለል አድርገህ ብታብራራልኝ።
እሺ፣ የምንይዛቸው ምጣዶች አንደኛ ተለጣፊ ምጣድ ነው፣ ግድግዳ ላይ የሚታሰር ለአፓርታማና ለኮንዶሚኒየም የሚሆኑ ናቸው። ሁለተኛ ደግሞ የቁም ምጣዶች ናቸው። ሶስተኛ ጠረጴዛ ላይ የሚቀመጡ ምጣዶች ናቸው። እነዚህ ሶስት አይነት ነው የምንይዘው።
ጥሩ እሺ፣ እየተመለከትናቸው ጥራታቸውን እንዲሁም ደግሞ ስላጠቃቀማቸው እየነገርከን እንሂድና ኬት እንጀምር።
እሺ፣ ፊት ለፊታችን ካለው ከዚህ ከትንሹ ምጣድ እንጀምር። እቺ 50 ሴንቲሜትር ስትሆን የትም ቦታ እያንቀሳቀሱ መጠቀም ይችላሉ። በማንኛው ሶኬት፣ ሁሉም ምጣዶች በማንኛው ሶኬት በ16 አምፒር ይሰራሉ። ውጭም ለሚሄዱ ሰዎች ብዙ ጊዜ እንልካለን፣ ይዘው ይሄዳሉ። እና እንደ ልብ ተጠቅመሽ ጋግረሽበት ከጨረሽ በኋላ ደግሞ የምትፈልጊ ቦታ መልሰሽ ማስቀመጥ ትችያለሽ። ቦታ አይዝም፣ ትንሽዬ ናት።
ማቴሪያሉስ ምን ይመስላል ከላይ የምትጠቀሙት?
ይሄ ሙሉ አሉሚኒየም ነው። ይሄኛው የምታየው አሉሚኒየም ነው። ይሄም ታችኛውም አሉሚኒየም ነው። ወፍራም አሉሚኒየም የምንጠቀመው። ሸክላው ደግሞ ይሄ አይነት አለው። ሸክላው የተለያዩ አይነቶች አሉ እንደየጥራታቸው። እኛ የተሻለ የምንለው ለደንበኞቻችን ጥሩ ነው የምንለው ነው የምናዘጋጅላቸው። ሌላ ይሄ ማብሪያ ማጥፊያው ነው። ይሄ በጣም ቆንጆ ማብሪያ ማጥፊያ ነው። ይሄኛው ኬብል ነው። ይሄም ጥሩ ኬብል ነው የምንጠቀመው። እቺ plug ጓም እንጠቀማለን። ውስጡ ያለው resistance ቆንጆ አንደኛ የሚባል resistance ነው የምንጠቀመው እና በጥሩ quality የተሰራ ምጣድ ነው።
አሁን በምን ያህል ደቂቃ ውስጥ መሞቅ ይችላል ተብሎ ይታሰባል ካላችሁ ልምድ አንጻር?
ብዙ አይቆይም። አሁን ለመጋል እምልሽ የምንጠቀመው resistance፣ አሁን resistance ራሱ አይነት አላቸው። ቶሎ የሚግል አለ፣ ቶሎ የማይግል አለ እና ጥሩ ስለሆነ ብዙ ደቂቃ አይፈጅም። ቢያንስ በ5 በ10 ደቂቃ ይግላል፣ ቶሎ ይግላል። ቶሎ ቶሎ ደግሞ ጋግረውበት እቃዎቹም ይሄ አሉሚኒየም ወፍራም ስለሆነ ቶሎ ጋግረውበት ጨርሰው ብዙ ኃይል ሳይወስድባቸው መጠቀም ይችላሉ።
አሁን እችኛዋ አነስ ትላለች እና በእንደዚህ አይነት ሆኖ ሰፋ ባለ ለሚፈልግሳ?
አለን፣ ሰፋ በሚልም አለን። አሁን እንደዚህ እቺ 50 ሴንቲሜትር ናት። 57 ሴንቲሜትር ከዚህ በ normal ኡ ማለት ነው። ይሄ በቁሙም ሆኖ በጠረጴዛ እንደዚህ የሚንቀሳቀስም አለን፣ እሱም አለን።
ዋጋዋ ምን ያህል ናት? አሁን እቺ?
ዋጋው እችኛዋ 6000 ብር ናት። ይሄኛው በዚህኛው በ57 ሲሆን 6500 ነው እና አዲስ አበባ የትም ቦታ ይዘንላቸው እንሄዳለን፣ እናደርስላቸዋለን ቤታቸው ድረስ በራሳችን ትራንስፖርት ማለት ነው። አንድ አመት ዋስትና አለው። አንድ አመት ዋስትና አለው። የምንሰጠው አጠቃላይ ዋስትና ነው፣ የሸክላም የ electrical part ኡም ማለት ነው። እና ሸክላ ቢበላሽባቸው መሀሉ ሰምቶ ዳር ቢሰማ ወይ ዳሩ ሰምቶ መሀሉ ባይሰማ እንደዛ አይነት ሙሉ ዋስትና እንሰጣቸዋለን፣ እናስተካክልላቸዋለን ማለት ነው ሂደን ቤታቸው።
ጥሩ እሺ፣ ከዚች ደግሞ ለየት ያለ ምጣድ ደግሞ አሳየን።
እሺ፣ ቀጥሎ ያለው ይሄኛው ነው። ብዙ ጊዜ የተለመደው ምጣድ ነው። ስፋቱ 57 ነው። ከወፍራም አሉሚኒየም ነው የተሰራው። እንዳልኩሽ ተመሳሳይ ናቸው፣ material ኣቸው quality ናቸው። ይሄ ደግሞ ቦታ ላላቸው ሰዎች ቆንጆ ነው። ያው ይሄም እንዳልኩሽ ዋጋው ይሄ 6700 ነው። ቤታቸው ወስደን አስተካክለን እናስረክባቸዋለን።
Delivery ምናምን ጭማሪ የለውም?
የለውም።
የለውም፣ እንወስዳለን። Delivery ብቻም ሳይሆን ባለሙያም አሁን ይሄ የምታዩ እዛ ጋር ሶኬት ከሌለው ሶኬት እንሰራላቸዋለን። አይ direct ነው የምንፈልገው ካሉም direct እናደርግላቸዋለን። አጠቃላይ ሙሉውን የባለሙያ እገዛም እንሰጥላቸዋለን። Delivery ብቻ ሳይሆን ማለት ነው።
ሌሎች ደግሞ የሚታዩኝ ለአፓርታማ የሚሆኑ ተለጣፊ ምጣዶች ተደርድረው ይታዩኛል እና እነሱንም እንመልከታቸው።
እሺ፣ አሁን በብዛት እኛ ራሱ የምንታወቅበትና በደንብ የምንሰራው ይሄኛው ተለጣፊ ምጣድ ይባላል። እነዚህ እንደም ሁሉ የምታያቸው ተለጣፊ ግድግዳ ላይ የሚታሰሩ ናቸውና አፓርታማ ላይ ጠባብ ቦታ ላላቸው፣ ለኮንዶሚኒየም፣ ለእንደዚህና ለዘመናዊ ቤቶችም አሁን እንደምታይ ግድግዳ ላይ ነው የሚሆኑ። ከግድግዳ ወደ 6 ሴንቲሜትር ነው የሚወጣ እና even ምጣድ እንዳለም አይታወቅም እና በጣም ቆንጆ ናቸው፣ ዘመናዊ ናቸው፣ ኃይል ይቆጥባሉ፣ ምርጥ ናቸው። እነዚህ ናቸው በደንብ በብዛት የምንሰራው። ይሄ ለምሳሌ ይሄ እንደምታዩ እንደዚህ ይነሳል፣ ይቀመጣል። ይሄ አሁን ሰዎች ጋር እንወስዳለን። ሰዎች ጋር እንወስድና የሚፈልጉት ቦታ እንደዚህ እንሰቅላቸዋለን ማለት ነው። ከዛ እንደዚህ ከፍታሉ። እቺ ክዳኗን እንደዚህ እንትን መጋገር ሲፈልጉ ይከድኑታል ማለት ነው። So ሲጨርሱ ወደ ግድግዳው ወደዛ ይመልሱታል ማለት ነው። እና እንደምታዩ ብዙ ቦታ የሚወስድ አይደለም። እቺ ሲጨርሱ ላይ ላይ ማድረግ ይችላሉ። እና በጣም ቆንጆ ናቸው። በብዛትም አሁን እኛ አሁን ሀበሻ ምጣድ ሲባል በዚህኛው ምጣድ ነው የምንታወቀው። ይሄ በራሳችን እንደዛኛው ቤት እንወስድላቸዋለን። ከዛ ሂደን የት ይሁንላችሁ ብለን አማርጠን ከባለሙያ ምክርም አንጻር እዚህ ጋር ቢሆንላችሁ እዛ ጋር ብለን እናማርጣቸዋለን። ከዛ እንገጥምላቸዋለን ማለት ነው። ይሄም በተመሳሳይ የ1 አመት ዋስትና አለው።
ጥሩ፣ ማቴሪያሉ ሳ ከሚሰራበት ደግሞ ብትነግረኝ።
እሺ፣ ማቴሪያሉ አሁን ይሄ የምታዩ ብዙ አይነት አሁን አሉሚኒየም ሆኖ ብዙ አይነት አለው። 05፣ 06፣ 07፣ 08 የሚባል አለ። ይሄ በጣም ወፍራም አሉሚኒየም ነው፣ በጣም ማለት ነው። ከዚችኛዋና እቺ ውጭ ካለችው frame በስተቀር ሙሉ አሉሚኒየም ነው። ከታችም ከላይም አሉሚኒየም ነው። ውስጡ እንደምታዩ ይሄ አስቤስቶ ይባላል ወይም ደግሞ ጥጥ ነው የምንጠቀመው እና በጣም ፍጥነት አለው። ኃይልም ይቆጥብላቸዋል፣ ጊዜም ይቆጥብላቸዋል። በጣም ቆንጆ ነው። ዋጋው ከነ ማድረሻውና ከነ installation ራሳችን install የምናደርግላቸው፣ እነሱ ምንም የሚያወጡት ነገር የለም። 8200 ብር ነው እና ቀብድ መክፈል አይጠበቅባቸውም። ቀጠሮ ብቻ ማስያዝ ነው። በቀጠሮ ሰዓት ሂደን ቤታቸው ድረስ እንገጥምላቸዋለን።
ጥሩ። የዚችኛዋ የሰንሰለቷ ነገርስ አስተማማኝነቱ ምን ይመስላል?
ይሄ አሁን እንዳልኩሽ እንግዲህ 11 አመት ነው አሁን በዚህ ስራ የቆየሁትና እስካሁን ምንም ነገር complain የለም። ቆንጆ ነው ምልሽ። አሁን ያኛው የምንጠቀም ሰንሰለቱ የምንጠቀመው አሁን ለምሳሌ ልክ ሰዎቹ ለመጋገር ይሄ ሲከፍቱት ይሄ በውሃ ልክ ነው የምናስተካክልላቸው። ይሄ ወደዚህ ወደ ታች ዘንበል እንዳይል ወደዛም እንዳይል ይሄ ውሃ ልኩን ለመጠበቅ ነው ሰንሰለቱ እና እስካሁን ምንም አይነት complain የለም። ቆንጆ ነው። ደንበኞቻችንም በጣም ደስተኞች ናቸው።
አሁን የተለያየ አይነት የምጣድ አይነቶች ስላሉ ከታች ማስቀመጫ ባላቸው በሌላቸው እያሉ ስለሚሄዱ እነሱንስ በትዕዛዝ ትሰራላችሁ?
አሁን ማናቸውም አሁን ካሳየሁሽ ውጪ በደንበኛ ትዕዛዝ ደግሞ እንደዚህ አይነት ምጣድ ይሰራልኝ ይሄ እፈልጋለሁ የሚል ካለ ደግሞ እንሰራላቸዋለን።
ምን ያህል ጊዜ ይፈጅባቸዋል ሰርቶ አጠናቆ ለነሱ ተደራሽ ለማድረግ?
Maximum አንድ ሳምንት ሊኖርም ይችላል። አሁን የሚያዙት እቃ ሊኖር ይችላል። ከሌለ በጣም maximum በአንድ ሳምንት። ቅድም ያልነገርኩሽ ይሄ ደግሞ ሁሌ እንደምታያቸው ብዙ ነው ያለን። ሁሌ ደግሞ የተዘጋጀ አለ። ከሌለ በ2 ቀን ይደርሳል። ሁሌ አለን እና በፈለጉት ሂደን እንገጥምላቸዋለን። ሁሌ ይዘጋጃለን። አዘጋጅተን ነው የምናስቀምጠው።
አሁን ብዙ ጊዜ ምጣዶችን ስንጠቀም ጥንቃቄ ማድረግ ያለብን ነገር ይኖራሉና የእናንተን ምጣድ ወስደው ሰዎች መጠቀም ሲጀምሩ ማድረግ አለባችሁ የምትሏቸው ጥንቃቄዎች recommend የምታደርጓቸውን ብትጠቁመኝ።
እሺ፣ አሁን ከኛ ምጣድ ሲወስዱ የምናደርገው ምን መሰለሽ፣ ትልቁ ነገር ማለት ነው። አሁን ይሄ እንደሌላ እቃ አንዴ ሽጠሹ የምታዩ ነገር አይደለም። አንደኛ ከኛ ሲገዙ እኛ ዋስትና አንድ አመትም አለን። ከአንድ አመት በኋላ ደግሞ ሂደን እንሰራላቸዋለን ከፍለውም ቢሆን ማለት ነው።
ከዛ ሲቀጥል ደግሞ ምንድነው፣ አሁን ኤሌክትሪክ ስንጠቀም ብዙ ጊዜ የምንጠቀማቸው breaker ኦች ማለት ነው። አሁን እንዳልኩሽ እንዳለ ሙሉውን በ16 አምፒር ነው የምንጠቀመው እና ብዙ ጊዜ ይሄ ኤሌክትሪክ የሚበላሽ የሚችለው አንደኛ ወይ ኃይል በማነስ ነው፣ ሁለተኛ ደግሞ ኃይል በመብዛት ነው። እና ያ እንዳይሆን ለምጣድ የሚያስፈልግ የኤሌክትሪክ ገመድ diameter ኡ size እና breaker ኡን ተገቢን መጠቀም አለባቸው። ይሄ የመጀመሪያ ነው። ሁለተኛ ደግሞ ምጣድ ልክ ሲገዙ አንደኛ በስነ ስርዓት መሟሸት አለበት ሲሟሽ ማለት ነው። ሁለተኛ ደግሞ ከገዙበት ወይም ደግሞ አሁን ልክ ወደኛ ቢደውሉ ችግር ሲገጥማቸው፣ ለምን ሁሉም ባለሙያ እኩል አይደለም። አሁን ኤሌክትሪክ የሚሰራውም ምጣድ የሚሰራውም አንድ አይደለም። Installation የሚሰራው installation ነው የሚሰራው ኤሌክትሪክ part ኡ፣ ምጣድ የሚሰራው ደግሞ የምጣድ ባለሙያ ስለሆነ የምጣዱ ነገር ብዙ ወጪ ሳያወጡ፣ አሁን ለምሳሌ እዚህ ጋር እንደምታዩ ይሄ ምጣድ ብዙ complain ይመጣል። አሁን የኛ ምጣዶች ላይ እንደዛ አይነት ነገር የለም። ያ የሚሆነው ምንድነው? ልክ ያሰሩና ባለሙያዎች ሲመጡ አይ ይሄ መሆን የለበት መቀየር አለበት ይላሉ። እነዛ ሰዎች ግን አልሰሩትም። እነሱ በውጭ ነው ጥገና ነው እንጂ የሚሰሩት። So ምን ማድረግ አለባቸው? ልክ የሸጠላቸው ሰው ላይ ይደውሉና እንደዚህ እንደዚህ ገጥሞኛል ሲሉ ብዙ ወጪ ሳያወጡ፣ አሁን ብዙ ጊዜ እዛች ጋር የሆነች ገመድ አለች። እሷ ነገር ስትበላሽ ሙሉ ያለውን የምጣዱ ሽቦ ያስቀይራቸዋል። አሁን ልክ ወደኛ ቢደውሉ ግን ሂደን እዛ ጋር ሳይደርስ ብዙ ወጪ ሳያወጡ እዛው እንሰራላቸዋለን። ከዛ ደግሞ ልክ ከኛ ከገዙ የእጃችን አናስከፍላቸው። የእቃ maybe የእቃ የሚቀየር ካለ እንጂ የእቃ ብቻ ነው የሚከፍሉት እንጂ የእጃችን አናስከፍላቸውም። እና ያ ደግሞ ለነሱ በሰላምና ችግሩ ሳይገቡ እንዲጋግሩ ያደርጋቸዋል።
በጣም ጥሩ። አሁን የምጣድ አይነቶች የተሟሸ ያልተሟሸም ደግሞ የሚሸጥበት አካባቢ ላይ አለ። እናንተ ጋርስ እሱ ይኖራል ወይ?
ለሚፈልግ አሟሽተን እንሸጥላቸዋለን አለን። እዚህ አሟሽተን ይዘን ሂደን እንሸጥላቸዋለን አለን።
አሁን የተለያዩ አይነት ዘመናዊ ምጣዶች እንዳሉ እየተመለከትንም ነው እና የመጣ ነው። አሁን የእናንተ ምጣድ ከነዛ በምን ይለያል? በምንድን ነው quality ነቱን እስቲ ብታስረዳኝ።
እሺ፣ አሁን የኛ ምጣድ የሚለየው ምን መሰለሽ? ትልቁ ነገር አንደኛ ቶሎ ቶሎ አይበላሽም። አሁን እዚህ ጋር ለምን ሻጮች ብቻ ሳይሆን ባለሙያም ጭምር ነን። ስለ ኤሌክትሪኩ ምን ብንጨምርበት ምን ብንቀንስበት የሚለው ነገር አይተን ያ አስተካክለናል። አሁን በእኛ ምጣድ ማለት even ም አሁን ከደንበኞቻችን ተወዳጅነትም ያለው ቶሎ ቶሎ አይበላሽም። ማለት አሁን አንቺን ብትገዢ አሁን ወስደሽ አስሬ ወጪ የሚያስወጣሽ ከሆነ አንደኛ ተመልሰሽ አትመጭም፣ ሁለተኛ ደግሞ ለአንቺ ኪሳራ ነው ያወጣሽው ብር። So ቶሎ ቶሎ አይበላሽም። Somehow ከእድሜ እርጅና አንዳንድ እቃዎች የሚቀየሩ ሊኖሩ ይችላሉ። ሌላ አሁን ከሌሎች በምንድን ነው የሚለየው ያልሽው? አሁን ይሄ ምጣድ ማለት ሸክላው ነው። ይሄኛው ሸክላ ነው። ይሄ የሚጋግርበት ትልቁ ነገር እሱ ነው እና ለዚህ 100% ነው ዋስትና የምንሰጣቸው። ወስደው አሟሽተው ጋግረው ችግር ካለው መጀመሪያ እዛ ሄደን ቤታቸውን እናስተካክላለን። ያ ካልሆነ ያን ወስደውና ሌላ አዲስ ነው የምንቀይርላቸው ከሌላው የሚለየው እና ያ ምን ማለት ነው መሰለሽ፣ አንድ ደንበኛ እኛ ምጣድ ከገዛን በቃ የኛ ቤተሰብ ነው ማለት ነው። እና የምናደርገው በጣም እንንከባከባለን። የምጣዱ በቃ ብሩ ነው እንጂ የከፈለው እሱ ጋር ቢሄድ ያ ምጣድ የኛ ነው። ችግር በደረሰው ጊዜ የኛ ድጋፍ ባስፈለገው ጊዜ በጠራን ሰዓት ሂደን እናስተካክልለታለን። ያ ይለያል ከሌላው ማለት ነው። እና ሽጠን የሆነ ዞር የምንለው ነገር አይደለም።
አሁን አነስተኛ ምጣድ ቅድም ላይ ያሳየኸኛልና አሁን እሱን ከውጭ ያሉ የህብረተሰባችን ክፍሎች ቢፈልጉት በምን አይነት መንገድ access አድርገው መግዛት ይችላሉ? እንዲሁም ደግሞ ከሌሎች ምጣዶች ይሄኛውን ቢወስዱ አሁን ቢበላሽ ዋስትና እንሰጣለን፣ ሄደን እናስተካክላለን እያልከኝ ነበር እና እዛስ ለሚፈጠረው ነገር ምን አይነት ዋስትና ነው የምትሰጡት?
የምናደርገው ምንድነው? አሁን ውጭ ለሚወስዱ ሰዎች ማለት ነው እዚህ አልቆለት ተሞክሮ ታሽጎ ነው የሚላክላቸው አሁን ለነሱ ማለት ነው። እና ያ ነው የምናደርግላቸው እና ዝም ብሎ አይደለም የምንልከው። እዚህ ቤተሰብ ካለ ቤተሰብ ሞክሮ እንዲወስድላቸው፣ ካልሆነ ደግሞ እዚህ ደግሞ የኛ ካለ እኛ ከሆነ የምንልክላቸው ደግሞ እዚህ ሞክረን አሽገን እንዳይሰበር አድርገን ነው የምንሰጣቸው።
ጥሩ። አጠቃላይ አሁን ምጣዶችን አይተናቸዋል እና ከምትይዟቸው ከምታቀርቧቸው የምጣድ አይነቶች እናንተ recommend የምታደርጉት አሪፍ ነው የምትሉት ከቦታም አንጻር ሊሆን ይችላል፣ ከአጠቃቀም አንጻር የትኛውን የምጣድ አይነት ነው?
ሁሉም ቆንጆ ናቸው። አሁን ብዙ ጊዜ ቦታ የለኝም። አሁን እኛም ራሱ የምንሰራው ኮንዶሚኒየምና አፓርታማ ላይ ነው። አሁን አይተሽ እንደሆነ አኗኗራችን እየተቀየረ ነው እና በብዛት የምንሸጠው ይሄኛው ተለጣፊ ምጣድ ነው። ምንድነው፣ ትጋግሪያለሽ፣ ከጋገርሽ በኋላ ወደ ቦታ ነው የምትመልሽው እና ቦታ አይዝብሽም። ምንም ጠባብ ስለሆን ብዙ ጊዜ የአፓርታማና የኮንዶሚኒየም kitchen ኦች እዛ ስለሚሆን ይሄ recommend እናደርጋለን ብዙ ጊዜ ማለት ነው። አይ ደግሞ በጣም ሰፊ ቦታ አለኝ፣ የቦታ ችግር የለብኝም የሚል ሰው ደግሞ የቁሙ recommend እናደርጋለን። አይ እኔ ወንደላጤ ነኝ ብዙም አልጠቀም የሚል ደግሞ ያቺ ትንሿን recommend እናደርጋለን እና ያ ነው። ግን ሁሉም ተመሳሳይ በኃይል ይቆጥባሉ። ቦታም ይሄኛው ተለጣፊ በተለይ ቦታ ይቆጥባል እና ጥሩ እቃ ስለሆኑ ሁሉም ቆንጆ ምጣዶች ናቸው።
የኃይል ፍጆታውን እስቲ ብትጠቅስልኝ፣ በ single phase ነው ወይ የሚሰሩት? በምን አይነት ኤሌክትሪክ እንደሆነ ዘርዘር ብታደርግልኝ።
እሺ፣ እነዚህ አሁን ሁሉንም በ single phase ነው የሚሰሩት። Single phase ደግሞ ወደ 13.5 አምፒር ነው የሚወስዱት እነዚህ ተለጣፊውም የቁሙም ማለት ነው። እና በማንኛው ሶኬት ይሰራሉ። አሁን የድሮ ምጣድ አይተሽ እንደሆነ በጣም ከቆጣሪ ተስቦ ገመድ በወፍራም ገመድ ተብሎ ምናምን እና አሁን ያ ነገር እኛ አስቀርተነዋል በራሳችን ምንሰራቸው ማለት ነው። እና በማንኛው ቦታ መጠቀም ይችላሉ። ምንም እንትን የሚላቸው ነገር የለም። እና ወደ 13.5 አምፒር ነው የሚወስደው። ወደ 2.5 እስከ 3 ባለው ኪሎዋት፣ ከ2.2 እስከ 3 ባለው ኪሎዋት ይወስዳሉ፣ ኃይል ይወስዳሉ። ትንሿ በጣም ትንሽ ነው የምትወስደው።
ጥሩ እሺ፣ ምጣዶችን መጥተው በአካል ማግኘት ለሚፈልጉ ሰዎች አድራሻቸው የት ይገኛል? እንዲሁም ደግሞ ራቅ ላለ ቦታ ላሉ customer ኦች በምን ማዘዝ ይችላሉ?
እንግዲህ አድራሻችን የካባዶ ኮንዶሚኒየም ነው ያለው። አሁን እየጠቀምን ያለንበት መገናኛ ነበረን፣ ያው በመንገዱ ምክንያት ፈርሶብናል። ወደ መሀል ከተማ ቀረብ እንላለን። እዚህ ነው ያለን። ግን በስልካችን ደውለው ያሉበት ድረስ እንወስድላቸዋለን፣ ያሉበት ድረስ ማለት ነው። እና ክፍለ ሀገር እንደዚህ እንልካለን። ለክፍለ ሀገር ሰዎች ደግሞ ወደ አውቶቢስ ተራ የሚመቻቸው ቦታ ሂደን እናቀብላቸዋለን፣ እንሰጣቸዋለን፣ እናደርስላቸዋለን።
ጥሩ እሺ፣ ክፍለ ሀገር ላሉት አሁን delivery በነፃ ነው ማለት ይቻላል?
አይ አይደለም። አሁን ክፍለ ሀገር ላሉት ለምሳሌ ከአዳማ መስመር የሚመጡት ወይም ደግሞ በናዝሬት መስመር የሚመጡት እስከ ቃሊቲ ድረስ፣ ቃሊቲ መናኸሪያ፣ አውቶቢስ ተራ፣ እዚህ ላምበረት፣ ከሰበታ መስመር ለሚመጡት ደግሞ እስከ ጀሞ ድረስ፣ እስከ ወለቴ ድረስ እናቀብላቸዋለን። ምጣዱ ይዘን ሄደን እዛው እንቀባበላለን። ምጣዱን እንሰጣቸዋለን፣ ብሩን ይሰጡናል ለኛ።
ጥሩ እሺ፣ እስቲ ስልክ ቁጥራችሁን ብትጠቁመን ለማዘዝ ለሚፈልጉ ሰዎች።
እሺ፣ ስልክ ቁጥራችን 0902024040 ነው። ይሄ የመጀመሪያው ነው። ሁለተኛ ደግሞ 0942220024።
ጥሩ እሺ፣ በመጨረሻ ማለት የምትፈልገው ነገር ካለ ስለ ምጣዶቹም ሊሆን ይችላል፣ ስለ አጠቃቀሞቹ እስቲ እድሉ ልስጥ።
እሺ፣ ስለመጣችሁ እናንተም እናመሰግናለን። ምጣዶቻችን በጣም ቆንጆ ናቸው። ጥሩ ከመሆኑ የተነሳ አሁን ለምሳሌ ከአንድ ቤተሰብ እስከ 20 ምጣድ፣ እስከ 22 ምጣድ የወሰደ፣ ያ ማለት አንድ ሰው ይገዛል፣ ለወንድም ለእህት ይገዛል፣ ያ ደግሞ ለሌላ ላክስት ልጅ እንደዚህ ይገዛል እና ቆንጆ ናቸው። እንግዲህ በዚህ ስራ ብዙ አመት ወደ 11 አመት ቆይተናል። ቆንጆ product ነው ያሉን። እንግዲህ ደውሉና ግዙ ነው የምንለው።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም ስለመጣችሁ ከልብ አመሰግናለሁ። Thank you።
ክቡራትና ክቡራን ተመልካቾቻችን፣ የተለያዩ የእንጀራ ምጣዶች በምን ያህል ዋጋ ታገኛላችሁ፣ እንዲሁም ደግሞ ጥራታቸው ምን ይመስላል የሚለውን ቆይታ አድርገን አድርሰናችሁ ነበረ። እነዚህን የእንጀራ ምጣዶች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ እንዲሁም ደግሞ ስልክ ቁጥር እየደወላችሁ ምጣዶችን ማዘዝም ሆነ በአካል ተገኝታችሁ መጎብኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።